በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አትክልተኛ መስሏት ነበር። መግደላዊት ማርያም በዕለተ እሁድ ገና ጨለማ ሳለ ወደ ጌታ መቃብር ልትሄድ ተነሳች። እርግጥ ነው በጨለማ መውጣት ያውም ለሴት ልጅ የሚያስፈራት ቢሆንም ለዚህች ቅድስት ግን ከክርስቶስ ሞት በላይ ሌላ ጨለማ ገዝፎ ሊታያት አልቻለም። የሕይወቷ ብርሃን በመቃብር ውስጥ አድሯልና ሌላ ብርሃን ነግቶ መንገድ እንዲያሳያት አልጠበቀችም። ለሰው ሁሉ የሚያበራውን መብራት ክርስቶስን ከመቃብር እንቅብ በታች ካኖሩት 3 ቀን መሆኑ እንጂ የቀንና ሌሊቱ ልዩነት አልታወቃትም። በእርግጥም 7 አጋንንት ከላይዋ ላይ አውጥቶላት የነበረችን ሴት የቱ ጨለማ የቱ ጋኔን ሊያስፈራት ይችላል? ፍቅር ፍጹም ፍርሃትን አውጥቶ ይጥላልና ጨለማውን ሳትፈራ ይህች ሴት እስኪነጋ ልቆይ ሳትል ወደ ጌታችን መቃብር ገሰገሰች። እንደ ጠበቀችው ግን ጌታችንን በመቃብር አላገኘችውም። በዚያ የለም። በመቃብር አለመገኘቱ ለእርሷም ሆነ ለደቀ መዛሙርቱ ተስፋ የሚያስቆርጥ ሐዘን ላይ የሚጥላቸው ነገር ሆነ እንጂ እነሳለሁ ማለቱን እንዲያስታውሱ ምክንያት አልሆናቸውም። የካህናት አለቆችና ፈሪሳውያን እንኳን ጲላጦስ ፊት ቀርበው የአሳች በሕይወቱ ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን ብለው ነበር። ሐዋርያቱና ማርያም መግደላዊት ግን መቃብሩ ባዶ ሆኖ ሲያዩ እንኳን እነሳለሁ እንዳለ ትዝ አላላቸውም። ስለዚህ የእምነት ጉድለታቸውንም ደቀ መዛሙርቱን እናንተ የማታስተውሉ ልባችሁ ከማመን የዘገየ ብሎ እርሷን ደግሞ አትንኪኝ ብሎ ገስጿቸዋል። መግደላዊቷ ጌታችንን በመቃብር ብታጣውም በዚህ ከሌለ ወደ ቤቴ ልሂድና ልረፍ ከማለት ይልቅ በዚያው ቆማ ስታለቅስ ጀመር። ከዚህ በኋላ በእንባ በፈዘዙ ዓይኖቿ ሁለት መላእክት ከመቃብሩ ግራና ቀኝ ሆነው ተቀምጠው አየች። ሳታስተውልም ጌታዬን ወስደውታል አለቻቸው። ቅዱስ ዮሐንስ አፈወርቅ እንዳብራራው መላእክቱ ወደ ውጪ ሲያዩ ዓይናቸውን ተከትላ ዘወር ስትል ጌታችንን ቆሞ አየችው። ሆኖም አላወቀችውም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታዬ ሆይ አንተ ወስደው እንደሆን ወዴት እንዳኖርከው ንገረኝ፣ እኔም እወስደዋለሁ አለችው። ይህንን ተከትሎ ጌታችን ስላለማመኗ ገስጿት ማንነቱን ገለጸላት። በዚህም ይህች ቅድስት ትንሣኤውን ከሰበኩ የጽዮን ልጆች አንዲቷ ሆነች። የእስራኤልን ነፃ መውጣት የሙሴ እህት ማርያም በከበሮ እንዳበሰረች ማርያምም የሰውን ልጅ ነፃ መውጣት ያለ ከበሮ አወጀች። እርሷም ብቻም ሳይሆን ሌሎች ሴቶችንም ዓርብ ዕለት እያለቀሱ ደረት እየመቱ ሞቱን በእንባ አጅበዋልና እሁድ ዕለት የትንሣኤውን ዜና አብሳሪዎች ለመሆን አበቃቸው። ሴት ልጅን ደስ ይበልሽ በማለት የተጀመረው የአምላክ የማዳን ሥራም ሴት ልጅ ራሷ ለሌሎች ደስ ይበላችሁ ባይ እንድትሆን በማድረግ ተጠናቀቀ። ማርያም መግደላዊት የአትክልት ጠባቂ መስሏት ነበርና ጌታ ሆይ አንተ ወስደው እንደሆን ወዴት እንዳኖርከው ንገረኝ፣ እኔም ወስደዋለሁ አለች የሚለው ንግግር እንዲህ የሚታለፍ አይደለም። ምንም እንኳን ይህንን ቃል የተናገረችው ሳታውቀው ቢሆንም ንግግሯ ከስህተትነቱ ይልቅ ቅኔነቱ የሚበልጥ ንግግር ነው። አትክልተኛ መስሏት ነበር የሚለው ቃል ምንኛ ድንቅ ነው! አበው በትንቢተ ሕዝቅኤል 44ን ሲተረጉሙ ከእውነት የሚሻል ስህተት ከመግደል የሚሻል መሳት አለና ያሉት ይህንን አይነቱን ሳይሆን አይቀርም። መግደላዊት ማርያም ክርስቶስ አትክልተኛ መስሏት ነበር። ወይ ግሩም! ክርስቶስ በምድር በተመላለሰ ጊዜ ለሰዎች ያልመሰላቸው ምን ነገር አለ? እንደተወለደ ለአይሁድ የዮሴፍ ልጅ መስሏቸው ነበር። ለሄሮድስ ደግሞ መንግስቱን የሚቀናቀን ምድራዊ ንጉሥ መስሎት ነበር። ለኒቆዲሞስ ነቢይ መስሎት ነበር። ለሳምራዊቷ ሴት ደግሞ መጀመሪያ ውሃ የሚለምን ተራ ሰው መሰላት፣ ኋላ ደግሞ ነቢይ መስሎ ታይቷት ነበር። ክርስቶስ ለብዙዎች ያልመሰላቸው ምን አለ? ለግማሹ ኤልያስ፣ ለአንዳንዱ ሙሴ፣ ለሌላው ኢያሱ መሰለው። ለኤማሁስ ተጓዦች መንገደኛ፣ ለሮም ወታደሮች ወንጀለኛ፣ ለሄሮድስ መኳንንት አስማተኛ መስሏቸው ነበር።
እኛ እርሱን እንድንመስል እርሱ እያንዳንዳችንን መስሎ ተሰደበ፣ ተወቀሰ፣ በመከራ ተሰቅሎ ሞተ። ዛሬ ደግሞ ለመግደላዊት ማርያም አትክልተኛ መሰላት። ማርያም ሆይ በአንድ በኩልስ ልክ ብለሻል። ያየሽው እርሱ አትክልተኛ ነው። በእውነትስ አትክልተኛ ካልሆነ አዳም ሆይ ወዴት ነህ እያለ በገነት ዛፎች መካከል ምን አመላለሰው? አንቺ አልተሳሳትሽም። ወይንን ተከልኩ አላፈራም፣ ለወይን ያላደረግኩት ምን አለ? በእኔና በወይኔ መካከል ፍረዱ ብሎ የጠራን እርሱ አይደለምን? ዘርዘሪ ሊዘራ ወጣ፣ ዘርዘሪው እኔ ነኝ፣ አጫጆቹ መላእክት ናቸው ብሎ በምሳሌ ያስተማረ እርሱ አይደለምን? ከዚህ በላይ አትክልተኛ ከየት ሊመጣ? የወይን ስፍራን ነበረችው፣ ቅጥርም ቀጠረላት በተባለችው በቅድስት ቤተ ክርስቲያን ሁላችንን ከአብ ጋር ላንነቀል የተከለን፣ የጎኑን ውሃ እያጠጣን በመስቀሉ እየኮተኮተ የሚያሳድገን ጳውሎስ ሲተክል አጵሎስ ሲያጠጣ ጌታ ያሳድግ ነበር የተባለለት አትክልተኛ እርሱ አይደለምን? 3 ዓመት ተመላልሶ ፍሬ እያጣብን አዘነ እንጂ እሾህና አሜኬላ እያበቀልን አስመረር ነው እንጂ። እርሱስ ብርቱ አትክልተኛ ነበር። ስለዚህ መግደላዊት ማርያም ሆይ አትክልተኛ ቢመስልሽ አልተሳሳትሽም። ጌታ ሆይ አንተ ወስደው እንደሆን ወዴት እንዳኖርከው ንገረኝ፣ እኔም ወስደዋለሁ የሚለው ጥያቄ ቢሆንም ከእውነታው አንጻር እጅግ ድንቅ ነው። ጌታን በእርግጥ ከመቃብር ማን ወሰደው? ማንስ አስነሳው? ራሱ አይደለምን? ማርያም አንተ ወስደው እንደሆን ወዴት እንዳኖርከው ንገረኝ አለችው። ማርያም ሆይ ጥያቄሽ ተገቢ ነው፣ ብቻ አጥብቀሽ ጠይቂው። የወሰደው እርሱ ራሱ ነው። ሥጋውን ከመቃብር ሕያው አድርጎ ነፍስ ነስቶ የወሰደው ከፊትሽ ቆሟል። ማስረጃ ከፈለግሽ ነፍሴን ደግሞ እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ ብሎ ሲናገር ደቀ መዝሙሩ ዮሐንስ ሰምቶ ማስረጃ መዝግቦ ይዞበታል። አጥብቀሽ ያዢው፣ እንዳትለቂው። በፈቃዱ እንደሞተ ነፍሱን ሊያኖራት ስልጣን ያለው ከመቃብር በስልጣኑ የተነሳው እርሱ ነው። ማንም ወሰደው ሲሉ ብትሰሚ አትመኚ። ኢየሱስን ከሙታን መካከል ወስዶ ሕያው ያደረገው ይኸው ከፊትሽ የቆመው አትክልተኛ ራሱ ኢየሱስ ነው። እግሮቹን እንዳትለቂ። ይህ አትክልተኛ ባዶ ያደረገው መቃብርን ብቻ እንዳይመስልሽ፣ ሲኦልን ብታይ ምን ልትይ ነው? በዚህ 2 ቀን ውስጥ የራሱን መቃብር ባዶ ከማድረጉ በፊት የሲኦልን የብረት መወርወሪያ ሰባብሮ አእላፋት ነፍሳትን ዘርፎ ወደ ገነት ወርዶ ነበር። በዚያውም ምርኮውን ሸሸገ። አሁን ደግሞ የቀረውን መቃብር ባዶ አድርጎት ቆሟልና እንዳትለቂው። መግደላዊት ማርያም ሆይ አንተ ወስደኸው እንደሆን ወዴት እንዳኖርከው ንገረኝ፣ እኔም ወስደዋለሁ ያልሽው ንግግርሽ እንዴት ያለ ጸሎት ነው! ይህንን እንኳን ለእኛም ጭምር አጥብቀሽ ጠይቂልን። ከልባችን መቃብር ውስጥ ጌታችንን ካጣነው ቆይተናል። ክቡር ሥጋውን ተቀብለን በውስጣችን ከያዝን ከ3 ቀን በላይ ብዙ ዘመን አልፎናል። ነገር ግን እርሱ እንደተለየን እየተሰማን ባዶነት እያስጨነቀን ነው። ከጲላጦስ ማኅተም የበለጠ የመስቀል ማዕተብ የታተመበት ሰውነታችን የጌታን ሥጋ ተቀብሎ ቢይዝም አሁን ግን ባዶነት እየተሰማን እርሱም ከእኛ እንደተለየን እየመሰለን ነው። በመቃብሩ ጠባቂዎች በካህናት ማሳበብ እነርሱ ስላንቀላፉ ነው ጌታ ከእኛ ተወስዶ ባዶ ሆነን የቀረነው ማለት ጲላጦስን እንኳን ማሳመን ያልቻለ ተራ ምክንያት ነውና ልናቀርበው አንደፍርም። ብቻ ባዶነት ሲበዛብን አዳም ወዴት ነህ ያለውን አትክልተኛ ጌታ ከሰውነታችን ጫካ ውስጥ ገብተን ጌታ ሆይ ወዴት ነህ እያልነው ነውና እባክሽን ጠይቂልን። እርሱ ወስዶብንም ከሆነ ይንገረን። እንደ ዳዊት መንፈስህን አትውሰድብኝ እያልነው ጨክኖብን ከሆነም ይንገረን። ያኖረበትን የነገረሽ እንደሆነ ግን እኛም እንዳንቺ እንድንወስደው ወደ ልባችን እንድናስገባው ንገሪን። ከዚያ በኋላ አውቀነው መምህር ሆይ እንለዋለን። አትንኩኝ ቢለንም አናዝንም። ጌታ ሆይ አንተው በእጆችህ ዳሰን እንጂ አንዳስስህም።
ባዶነት ላስጨነቀ ውስጣችን ያለህበትን ንገረን እንጂ በረከሱ እጆቻችን ልንነካህ አንደፍርም። አንተን ዳሶ እንደ ቶማስ ተቃጥሎ ከመጮህ በአንተ ተዳሶ መንጻትን እንመርጣለን ብለውሃል በይልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።